አባቶቻችን ብንመጣ ልጆቻችንን እናውቃለን ወይ? ሁሉንም ሰፍረን ቆጥረን ይዘን በስማቸው እንጠራቸዋለን ወይ ብንል ሌላ ጥያቄ ውስጥ ነው። እንደ እረኛው ጥንካሬና ድክመት ይለያያል። መልሱን እዚሁ እኛስ አባቶቻችን እናውቃለን ወይ ቢባል ደግሞ እንደዚሁ። አሁን ከዚህ መካከል እዛ አካባቢ ንስሐ አባትዎት ማን ነው ብዬ ብጠይቅ ወይ በምልክት ነው ስማቸውን የማያውቅ ሰው ይኖራል። በእርግጠኝነት ማለት እረኛውን የማያውቅ በግ አለ፣ በጎቹን የማያውቅ ደግሞ እረኛ አለ። ይህን ሁሉ ማን ያውቃል? መድኃኔዓለም ያውቃል። መድኃኔዓለም ግን እኛን ሁላችንንም ያውቀናል። እሱ ቸር መልካም እረኛ ስለሆነ የመልካም እረኛ ባህሪ አንዱ መለያው እና መገለጫው በጎቹን በደንብ ያውቃል፣ እነሱም ያውቁታል። እንተዋወቃለን። እረኛችሁን ታውቃላችሁ። እረኞች በጎቹን በደንብ ያሰማራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ልደቱን የገለጠው በመጀመሪያ ለእረኞች ነው። ለማን ነው የገለጠው? እግዚአ ኖሎት የእረኞች አለቃ ሆኖ ስለተወለደ ለእረኞች ተገለጠ። አሁን መምራት ነው ያቃተው። በጉ ካልተመራ አቅጣጫውን ካላወቀው ወደየት እንደሚሄድ አይታወቅም። እንደው አንዳንድ ጊዜ እንደው ይቅርታ አድርጉልኝ እንጂ ግሮሰሪ ላይ የሚቀጥር ካለ ከባድ ነው። ወይ ደግሞ ካልሆነ ቦታ ተመርቶ የሚመጣው የት ቦታ እንደሆነ ሁሉ መረዳት አስፈላጊ። ከተወገዘ ጋር የሚተባበር ራሱ የተወገዘ ነው። ስንቱ ተወግዟል። እዚህ ሸደሪያ ላይ የሚያጠምቅ ሕገወጥ አጥማቂ አለ፣ ክህነት የሌለው ምንም ነገር የሌለው፣ ከዛ አትሄዱ ተብሎ ተወገዘ። የሚጎርፈው ይኸው ሰው የእረኛውን ድምፅ የማይሰማ፣ የቅድስት ቤተክርስቲያን ድምፅ የማይሰማ ማለት አንዱ መገለጫ ስለሆነ ነው የምንላቸው ከዚሁ አካባቢ። ስለዚህ በጉን ማወቅ ማለት እረኛው በጎቹን ሊረዳ ሊያውቅ ይገባል። እና በጎቹን መመራት አለባቸው። በቅድስት ቤተክርስቲያን ሕግ፣ በዶግማው፣ በቀኖናዋ፣ በስርዓቷ፣ በትውፊቷ መመራት አለበት። በቤተክርስቲያን ታሪክ አሁን እንደው ሰማዕቱ አቡነ ጴጥሮስ ቢነሱ ለዚህ አርአያና ምሳሌ ናቸው። ወደኛ አካባቢም ስንመጣ ያለፉት አባቶቻችን እኔ አስታውሳለሁ፣ ክቡር አባታችን የመላከ ኃይል አባ ነው ቲተራቸው ራእይኬ አባግዕ በጎችን ጠብቅ ይላል ቲተሩ። ቀደም ያሉ የፈረሙበትን አንድ ሰነድ ደብዳቤ ስላየሁ ምን አይነት እረኛ ናቸው በእውነት! ስንት አብያተ ክርስቲያናትን ያቋቋሙ፣ ከአሕዛብም ከሕዝቡም ጋር አንድ ሆነው ተዋህደው የኖሩ፣ ተዋህዶ ሃይማኖት በምዕራብ እንድታበራ ኮከብ የሆኑ፣ እስኪ አመስግኗቸው አባታችንን በእውነት በረከታቸው ይድረስብን። ይሄ ነው የምዕራቡ ኮከብ እየተባሉ እረኛ ማለት ይሄ ነው። መስዋዕት ማለት ይሄ ነው። ራስን ባዶ ያስቀረ ማለት ለራሱ የማይሰበስብ ለቤተ ክርስቲያን፣ ቤተ ክርስቲያን እርቃኗን ስትሆን ነው የሚሉ አባቶቻችን እነ መላከ ፀሐይ ሲነግሩ፣ እንደው ቤተ ክርስቲያን እንደው ባዶዋን ሳይ እናቴ እርቃኗን የቆመች አርጋ ያለው ብለው ይናገሩ ነበር ይላል መላከ ኃይል። በረከታቸው ይደርብን። ሁላችንም በስመ አብ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መድኃኔ ዓለም ቸርነቱን ምሕረቱን ፍቅሩን አብዝቶ ጠብቆ በቤቱ ስለሰበሰበን ከሁሉ አስቀድሞ ስሙ ለዘላለም የከበረና የተመሰገነ ይሁን። ክቡራን አባቶች በየማዕረጋችሁ ዛሬ ኖላዊ ስለሆነ ወደ እውነተኛው እረኛ እረኞቹ ተሰባስበዋል። በየማዕረጋችሁ አባቶች እንዲሁም የካቴድራሉ ዘማሪያን የመድኃኔዓለም ፍቅር ስቧችሁ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ?
አሜን። አምላካችን እግዚአብሔር ይመስገን ብለን እንድናመሰግነው ስለፈቀደልን ስሙ ለዘላለም የከበረ የተመሰገነ ይሁን። የካቴድራሉ ሰባኪ ወንጌል መምህር በፈቃዱ እንዲሁም ሁላችሁም እስኪ አንድ ጊዜ አመስግኑ አምላካችን እግዚአብሔር። ስለረሳኋቸው ነው። ቸርነቱ ምሕረቱ የበዛ ስለሆነ ለ2017ኛው ዓመት ባለ ልደት ዋዜማ ስላደረሰን በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን። አነ ውእቱ ኖላዊ ኄር፣ እኔ ቸር እረኛ ነኝ። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ የተናገረው ቃል ነው። አነ ውእቱ ኖላዊ ኄር፣ እኔ ቸር እረኛ ነኝ። ኖላዊ የሚለው ቃል እረኝነትን፣ ጠባቂነትን፣ መጋቢነትን የሚያመላክት ነው። ኄር የሚለው ቃል ደግሞ ቸርነትን፣ ደግነትን፣ ርኅራሄን፣ አዛኝነትን ያመላክታል። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ስለሱ ባህሪ ከገለጠበት መንገድ አንዱ እኔ መልካም እረኛ ነኝ የሚል ነው። መልካሙ እረኛ መድኃኔ ዓለም በቸርነቱ ጠብቆ ስለሰበሰበን በድጋሜ የተመሰገነ ይሁን። በዚሁ በዮሐንስ ወንጌል መድኃኔ ዓለም ኢየሱስ ክርስቶስ ባህሪውን የሚገልጹ እኔ የሚል ተደጋጋሚ ቃሎችን እናገኛለን። እኔ የዓለም ብርሃን ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ የበጎች በር ነኝ፣ እኔ በር ነኝ፣ እኔ የበጎች እረኛ ነኝ እያለ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባውና ራሱን ገልጧል። ከባህሪው የሚመነጨውን እረኝነት ለሌሎቹም እረኛ አድርጎ ሹሞ ሰጥቷል። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሎ እንደተናገረው ሁሉ እኔ መልካም ቸር እረኛ ነኝ ያለው ቸርነቱ የባህሪ ስለሆነ ነው። መልካም፣ ርኅሩህ፣ አዛኝ ከሚለው ቃል የበለጠ ቸር የሚለው ቃል ይበልጣል። ቸሩ መድኃኔ ዓለም በሉ እስኪ ሁላችሁ። አይሰማም። ቸርነት የራስን የሆነውን ነገር አንድም ሳያስቀር መስጠት ነው። መድኃኔ ዓለም የራሱ የሆነውን ሁሉ ለእኛ ሰጥቶናል። ክብር ምስጋና በእውነት ለእሱ ይገባዋል። ቸር ነው፣ ሩህሩህ፣ አዛኝ አምላክ ነው። ይህ አምላክ ታዲያ በጎቹ እረኛ አጥተው ተቅበዝብዘው ይኖሩ ስለነበረ ነቢያት እውነተኛው እረኛ እንዲገለጥ ተናገሩ። ቅድም መምህራኑ በዝማሪያቸው ነቢያት የሰበኩት ብለው የገለጹት ኢየሱስ ክርስቶስ አስቀድሞ በነቢያት ስለ እረኝነቱ፣ ስለ እውነተኛ ጠባቂነቱ ተነግሯል። የክርስቶስ አባግዕ የተባሉ ሕዝበ እስራኤልና ሌሎቹም እረኛ አጥተው ተቅበዝብዘው ይኖሩ ነበር። እውነተኛው እረኛ እንዲገለጥ፣ የተበተነው እንዲሰበሰብ አብዝተው ይጮሁ፣ ያለቅሱ፣ ያነቡ ነበረ። ታዲያ ጸሎታቸውን ልመናቸውን ሰማና እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማይ ሳይጎድል ከታች ሳይጨመር በተለየ አካሉ ወርዶ ወደዚህ ዓለም መጣ። ይህንን ነው ማሕሌታዊ ሊቅ ቅዱስ ያሬድ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር ዘወረደ እምላዕሉ፣ ከሰማያት የወረደው እውነተኛው እረኛ የእግዚአብሔር አብ የባሕሪ ልጅ ቃሉ መድኃኔ ዓለም ኢየሱስ ክርስቶስ ብለው አመስግነውታል። እስኪ አሁንም እናመስግነው በእውነት። ኖላዊ ዘመጽአ ውስተ ዓለም፣ ኖላዊ ዘመጽአ ውስተ ዓለም ወልዱ ወቃሉ ለእግዚአብሔር ዘወረደ እምላዕሉ፣ ከሰማያት የወረደው የእግዚአብሔር አብ የባሕሪ ልጅ ወልድ ኢየሱስ ክርስቶስ እሱ የዓለም እረኛ፣ የዓለም ጠባቂ ነው።
እሱ ይመጣል ተብሎ የተነገረው እሱ ስለሆነ ስለ እርሱ ደግሞ ራሱ ተናገረ። ምን አለ? አነ ውእቱ ኖላዊ ኄር፣ እኔ የእረኞች መልካም እረኛ ጠባቂ ርኅሩህ ነኝ ብሎ ራሱን ገለጸ። እውነት ነው። እንደሱ ያለ ጠባቂ፣ እንደሱ ያለ ርኅሩህ፣ እንደርሱ ያለ መጋቢ የለም። የሚመግበን፣ የሚጠብቀን፣ የሰበሰበን እውነተኛው እረኛ መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ታዲያ መልካም እረኛ፣ ቸር እረኛ እኔ ነኝ ሲል የቸር እረኛ የመልካም እረኛ ባህሪያት አሉ፣ መገለጫዎች አሉ። ከነዛ መካከል መልካም እረኛ፣ ቸር እረኛ በበር ይገባል፣ በበር ይወጣል። ይህንን ነው በዚሁ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ አንቀጸ አባግዕ የበጎች በር ስለ እረኛውና ስለ በጉ ጌታችን ባስተማረበት የነገረ መለኮት ትምህርት ላይ በሰፊው ተቀምጧል። ቸር እረኛ፣ መልካም እረኛ በበር ብቻ ይገባል፣ በበሩ ብቻ ይወጣል። ሌሎቹ ወንበዴዎቹ የሚያርዱት፣ በጎቹ እንዲቅበዘበዙ የሚያደርጉት፣ የተሰበሰቡትን የሚበትኑት ግን በበሩ ሳይሆን አጥር አፍርሰው በር ምሰው በተለያየ መንገድ ይገባሉ። እነሱ የሚገቡትና የሚመጡት ደግሞ ለማረድ ነው። በተለይ ስለ ባህሪው ሲናገር አነ ውእቱ ኖላዊ ኄር ዘበአማን ነው የሚለው። እኔ መልካም እረኛ እውነተኛ እረኛ ነኝ አለ። እስኪ እውነተኛ እረኛ በሉ ሁላችሁ። ምን አይነት እረኛ? አዎ ሐሰተኛ አለ ማለት ነው። ትክክለኛ ያልሆነ አለ ማለት ነው። ለምሳሌ የዚህ ዓለምን እረኝነት ብናየው በጎችን የሚያረቡ እረኞች አሉ። ፍየሎችንም ከብቶችንም የተለያዩ እንስሳትን የሚያረቡ የሚጠብቁ እረኞች አሉ። እነዚህ እረኞች ለራሳቸው ለጥቅማቸው ነው። አርደው ስጋቸውን ለመመገብ፣ ቆዳቸውን ሸጠውም ሆነ ወይም ደግሞ ለምድ አድርገው ይለብሱታል፣ ወይም ደግሞ አንጥፈው ምኝታ ያደርጉታል። ለራሳቸው ጥቅም ነው። እውነተኛው እረኛ መድኃኔ ዓለም ኢየሱስ ክርስቶስ ግን ስለኛ ስለ ጥቅማችን ይጠብቀናል። እናመስግነው በእውነት ስለኛ ጥቅም ስለኛ። ስለዚህ እውነተኛ እረኛ ቸር እረኛ የመጀመሪያው መገለጫው ባህሪው ምንድነው? በበር ይመጣል፣ በበር ይገባል። ሌሎቹ አጥር ምሰው ድንጋይ አፍርሰው ወይም ደግሞ ግድግዳ አፍርሰው በሌላ መንገድ ነው የሚመጡት። ያ ማለት እውነተኛ የሆነውን ሃይማኖት ትተው በትክክለኛ የሃይማኖት መንገድ ሳይመጡ ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን አፍርሰው ይመጣሉ። እረኞች ነን ብለው ማለት ነው። ይሄ በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ተቀምጧል። ከኔ በፊት የመጡ እረኞች ነበሩ፣ እነሱ ግን ሊያርዱ ሊበትኑ የመጡ ናቸው ብሎ ባለቤቱ መድኃኔዓለም ኢየሱስ ክርስቶስ ተናግሯል። ከዚህ የተነሳ በሐዋርያት ሥራ ምዕራፍ 5 ቁጥር 33 ላይ ስንመለከት ቴዎዳስ የሚባል በግብፅ እንዲሁም ደግሞ ይሁዳ የሚባል በገሊላ ተነስቶ ነበር። እኔ ክርስቶስ ነኝ ብሎ በሐሰት እረኛ ነኝ ጠባቂ ነኝ ብሎ መጥቶ ነበር። እነዚህ መጥተው የነበሩት ግን ሐሰተኞች መሆናቸው ተገልጾ ተበትነዋል። ስለዚህ የተወደዳችሁ ምዕመናን እውነተኛውን እረኛ ለመከተል በትክክለኛው በር መግባትና መውጣት ይገባል። ለዚህ ነው ባኡ እንተ ጸባብ አንቀጽ፣ በጠባቧ በር ግቡ የተባለው። ጠባቧ በር ተዋህዶ ሃይማኖት፣ ጠባቧ በር ወንጌል፣ ጠባቡ በር ክርስቶስ። አሁን የመጣንበት መንገድ ሁላችሁም በበሩ ገብተናል። መድኃኔዓለም ኢየሱስ ክርስቶስ ደግሞ በእቅፉ ሰብስቦናል። እናመስግነው አምላካችን እግዚአብሔር። ከዚህ በር ውጭ ግን የሚሄዱ የሚመላለሱ አሉ። ከበሩ ውጭ ሃይማኖት አፍርሰው በተለያየ መንገድ የሚሄዱ እረኞች ነን የሚሉ ብዙዎችን ያቅበዘበዙ ሐሰተኞች እረኞች አሉ። ለማረድ ወይም ደግሞ ለመበዝበዝ የበጎቹን ከበጎቹ ጥቅም ፍለጋ ብቻ የመጡ አሉ። እነሱን ልናውቅባቸው ይገባል። ከዚህ የተነሳ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እኔ ቸር መልካም እረኛ ነኝ አለ። መልካም እረኛ በበሩ ይገባል ነው። በበሩ ብቻ ገብቶ በበሩ ብቻ ይወጣል። በሩ ዶግማው ነው፣ ቀኖናው ነው፣ ስርዓቱ ነው፣ ትውፊቱ ነው፣ ወንጌል ነው። እንዲሁም ደግሞ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ነው። እኔ በር ነኝ ነው ያለው። እኔ በር ነኝ በሉ እስኪ ሁላችሁ። በሩ ማን ነው? ኢየሱስ ክርስቶስ ነው። እኔ ነኝ ብሏል። ስለዚህ በበሩ መመላለስ ይገባል። በፍቅሩ በአምላክነቱ አምኖ መመላለስ ይገባል። በሩ ኢየሱስ ክርስቶስ ሲሆን የበሩ ቁልፍ ደግሞ ለማን ተሰጥቷል? የበሩ ቁልፍ ለማን ተሰጥቷል? ለጴጥሮስ ተሰጥቷል ማለት ነው። ስለዚህ ጴጥሮስ በሩን ይዞ ግባ ያለው ይገባል፣ አትገባም ያለው ምን አይልም፣ አይገባም ማለት ነው። ስለዚህ በበሩ ብቻ መመላለስ፣ በበሩ ብቻ መውጣት፣ በበሩ ብቻ መግባት ይገባል። የመልካም እረኛ መለያ ባህሪው አንዱ ይሄ ነውና አምላካችን እግዚአብሔር በበሩ እየተመላለስን ሕገ ቤተ ክርስቲያንን ጠብቀን ዶግማዋን፣ ስርዓቷን፣ ትውፊቷን ይዘን ጸንተን ለመኖር አምላካችን ይፍቀድልን። የበጉ እረኛ በበሩ ብቻ መውጣት መግባት አለበት ማለት የቤተ ክርስቲያንን ቀኖና፣ ስርዓት፣ ትውፊት መጠበቅ አለበት ማለት ነው። እንደምታስታውሱት ቀደም ሲል በበሩ ያልገቡ ከበሩ ውጪ ወይም ደግሞ ከሐዋርያዊት ቤተ ክርስቲያን ስርዓት ትውፊት ውጪ በሌላ መንገድ የሄዱ፣ ስልጣንን ፍለጋ የመጡ፣ ቤተ ክርስቲያንን የፈተኑ፣ ምዕመናንን ከሁለት የከፈሉ ብዙ ወገኖቻችን ነበሩ፣ በኢትዮጵያም ጭምር ማለት ነው። በቤተ ክርስቲያን ታሪክ ውስጥ ብዙ ፈተናዎች መጥተው የነበሩት ከበሩ በመውጣት ነው። ከበሩ እንዳይወጣ በትክክለኛው በር መመላለስ ብቻ እንዲቻል ቤተ ክርስቲያን በሶስቱ ዓለም አቀፍ ጉባኤ በጉባኤ ኒቅያ፣ ኤፌሶንና ቁስጥንጥንያ የተወሰኑትን ውሳኔዎች አክብሬ አስከብራለሁ ብለው አባቶች ቃለ መሐላ ይፈጽማሉ። ዛሬ የተነበበው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለውና የማቴዎስ ወንጌል የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ አነ ውእቱ ጉንደ ሐረገ ወይን፣ እኔ የወይን ግንድ ነኝ የሚለው እነዚህ ተተርጉመው ባለሲሜት ይፈጸማል። በብፁዓን አባቶች ሊቃነ ጳጳሳት ደረጃ ያለው ሹመት ማለት ነው። ይሄ ትክክለኛ በር ነው። ከዚህ በር ውጭ ግን የሚገቡና የሚወጡ እነዚህ እንደነ ቴዎዳስ ዘግብጽ፣ እንደ ይሁዳ ዘገሊላ ያሉ ናቸው። ከዛም ውጭ ያሉ ብዙዎች ሐሰተኛ የሆኑ በክርስቶስ ስርዓትና ሕግ ያልመጡ እኔ እረኛ ነኝ ብለው ብዙዎችን የሚነጥቁ አሉ። እነሱን ልቦናቸውን እግዚአብሔር ይመልስልን። በጎቹ እየተቅበዘበዙ በልዩ ልዩ የእንግዳ ትምህርት እየተወሰዱ ያሉበት ዘመን ነው እንደምታውቁት። ስለዚህ ራሳችን መጠበቅ አለብን። ሌላው የመልካም እረኛ መለያ ባህሪ በጎቹን ያውቃቸዋል። በጎቹን ያውቃቸዋል፣ እነሱም ያውቁታል። አዎ መድኃኔ ዓለም ኢየሱስ ክርስቶስ እኛን ሁላችንም ያውቀናል። እስኪ እናመስግነው በእውነት። የእውነተኛ እረኛ፣ የቸር እረኛ፣ የመልካም እረኛ መገለጫው አንዱ በጎቹን በደንብ አድርጎ ያውቃቸዋል፣ እነሱም እረኛቸውን ያውቁታል። መድኃኔ ዓለም ኢየሱስ ክርስቶስ ከኛ በላይ እኛን በደንብ አድርጎ ያውቀናል። ያውቀናል አያውቀንም? እውቀት የእግዚአብሔር የባህሪ ገንዘብ ነው። ከኛ በላይ ነው የሚያውቀን። እኛ የረሳነውን ነገር ሁሉ እሱ ግን አይረሳም። ስለዚህ መልካም እረኛ መለያ ባህሪው አንዱ በጎቹን ያውቃል፣ እነሱም እረኛቸውን ያውቃሉ ይላል። መድኃኔ ዓለም ኢየሱስ ክርስቶስ እውነተኛ እረኛችን ስለሆነ ከኛ በላይ እኛን ያውቀናል፣ እኛ እሱን ደግሞ እናውቀዋለን። እናመስግነው አምላካችን እግዚአብሔርን። አዎ ዛሬ መድኃኔ ዓለም ነው ብለን ነው የመጣ ነው። መድኃኔ ዓለምን በተቻለን በተሰጠን አእምሮ ጠባይ እናውቀዋለን። ነገር ግን ደግሞ በአብዛኛው የማያውቀው ይኖራል። ታውቁታላችሁ መድኃኔ ዓለምን የነገስታት ንጉሥ፣ እግዚአ አጋዕዝት፣ እግዚአብሔር አምላክ ስለኛ የተወጋው፣ ስለኛ ስጋውን የቆረሰ፣ ደሙን ያፈሰሰ፣ ፍቅሩ በቃል ተገልጾ የማያልቅ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እኛ ልናውቀው ይገባናል። መድኃኒታችን መሆኑን፣ ጠባቂያችን መሆኑን፣ ትክክለኛ እረኛችን መሆኑን ልናውቀው ይገባል። ስለዚህ መልካም እረኛ በጎቹን ያውቃቸዋል፣ እነሱም ያውቁታል። አሁን ወደ ኖሎት ወደ ካህናት አባቶቻችን ብንመጣ ልጆቻችንን እናውቃለን ወይ? ሁሉንም ሰፍረን ቆጥረን ይዘን በስማቸው እንጠራቸዋለን ወይ ብንል ሌላ ጥያቄ ውስጥ ነው። እንደ እረኛው ጥንካሬና ድክመት ይለያያል። መልሱን እዚሁ እኛስ አባቶቻችን እናውቃለን ወይ ቢባል ደግሞ እንደዚሁ። አሁን ከዚህ መካከል እዛ አካባቢ ንስሐ አባትዎት ማን ነው ብዬ ብጠይቅ ወይ በምልክት ነው ስማቸውን የማያውቅ ሰው ይኖራል። በእርግጠኝነት ማለት በእርግጠኝነት እረኛውን የማያውቅ በግ አለ፣ በጎቹን የማያውቅ ደግሞ እረኛ አለ። ይህን ሁሉ ማን ያውቃል? መድኃኔዓለም ያውቃል። መድኃኔዓለም ግን እኛን ሁላችንንም ያውቀናል። እሱ ቸር መልካም እረኛ ስለሆነ የመልካም እረኛ ባህሪ አንዱ መለያው እና መገለጫው በጎቹን በደንብ ያውቃል፣ እነሱም ያውቁታል። እንተዋወቃለን። እረኛችሁን ታውቃላችሁ። እረኞች በጎቹን በደንብ ያሰማራሉ። ይሄ ትልቅ ጥያቄ ነው። ለዚህ ነው እየባዘን ያለነው። ለዚህ ነው ወደ ስጋ ወደሙ የማንቀርበው። ለዚህ ነው ክርስትናችን በስም ብቻ ያለው፣ የስም ኦርቶዶክሳዊ ብቻ ማለት። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ተከታዮች መለያ ባህሪ አንዱ እንዲህ መሰባሰብ ነው። ተሰባስበናል፣ ጥሩ። የሚቀረው ግን አስቀድሶ ስጋ ወደሙ መቀበል ነው። የለም፣ እስካሁን ስጋ ወደሙ ሲቀበሉ የቆዩት ሕፃናት ብቻ ነበሩ። ያውም ደግሞ አስቀድሰን አይደለም፣ ከመንደር ገና ከርቀት እየመጣን ማለት ሳናስቀድስ እንዴ እንዴት ሊሆን ይችላል ይሄ? ስለዚህ ሁላችንም ቀደም ብለን አስበንበት ተዘጋጅተን ወደ እረኛችን መምጣት። እረኛው ደግሞ መጋቢ ነው፣ ይመግባል። ጠባቂ ነው፣ ይጠብቃል። ፍቅር ነው፣ በፍቅሩ እቅፍ አድርጎ ይይዛል። አሁን እኮ በፍቅሩ ነው የሰበሰበን። ከነበደላችን ከነ ኃጢአታችን ከዋክብት መስለን በፊቱ ተቀምጠናል። በቸርነቱ እናመስግነው መድኃኔዓለምን። መልካሙ እረኛ መድኃኔዓለም እኛን ያውቀናል። እኛ ደግሞ እሱን ልናውቀው ይገባል። መዳኛችን፣ አዳኛችን፣ አምላካችን፣ ጌታችን እንደሆነ፣ እስከ ሞት ድረስ እንደወደደን፣ እስከ መቃብር እንደፈለገን፣ ፍቅሩ ምን ያህል እንደሆነ፣ በዋጋ እንደገዛን፣ ዋጋው ደግሞ ብርና ወርቅ ሳይሆን በንዝሃተ ደሙ እንደሆነ፣ በስጋው መቆረስ በክቡር ደሙ መፍሰስ ገንዘቦቹ እንዳደረገን በደንብ ልናውቅ ይገባል። ኖሎት የተባሉ ክርስቶስ የሾማቸው ካህናትም ይህንኑ በደንብ ሊያውቁት ይገባል። በጎቹን ሊያውቁ ይገባል። የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ልደቱን የገለጠው በመጀመሪያ ለእረኞች ነው። ለማን ነው የገለጠው? እግዚአ ኖሎት የእረኞች አለቃ ሆኖ ስለተወለደ ለእረኞች ተገለጠ። ለእረኞቹ ከመገለጡ በፊት በብሉይ ኪዳን ዘመን ስለ እውነተኛው እረኛ ስለ እርሱ መምጣት እንዲናገሩ የፈለጋቸውን ነቢያት ሊቀ ነቢያት ሙሴን ከተራቀ ስራ ከበግ እረኝነት ነው የጠራው። በምድያም፣ በሲና፣ በበረሃ የእሳት ቃጠሎ እያቃጠለው፣ እግሩን የአሸዋ ግለት እያቃጠለው፣ በብዙ ጽዋቶ መከራ ባለበት ዘመን እግዚአብሔር ሕዝበ እስራኤልን እንዲመራ ጠራው። አብዛኛዎቹ የተጠሩት ከተናቀው ስራ ነው። ዳዊት እንደዚሁ ልበ አምላክ ቅዱስ ዳዊት ከእረኝነት ከተናቀ ቦታ ተጠራ። ሕዝበ እስራኤልን ንጉሥ ሆኖ እረኛ ሆኖ እንዲያስተዳድር ሾመ። እውነተኛው የእረኞች አለቃ ደግሞ መድኃኔዓለም ኢየሱስ ክርስቶስ መሆኑን ለመግለጥ በተወለደ ጊዜ ለእረኞቹ ተገለጠ፣ ለእረኞቹ ታየ። አንድ ነገር ልጠይቃችሁ። በዚህ ዓለም ትልቁ ስልጣን የሚባለው የትኛው ነው? ትልቁ ስልጣን እንደ ወደር የለሽ የሚባለው ትልቁ ስልጣን የትኛው ነው? አቤት፣ በሀገሪቱ የመጨረሻ መሪ መሆን በዓለምም እንደዛ ሊሆን ይችላል አይደል? ነገር ግን ደግሞ በቅድስት ቤተ ክርስቲያን መድኃኔዓለም የሰጠው ትልቁ ስልጣን፣ በዓለም ላይ ትልቁ ስልጣን እረኝነት ነው። መድኃኔዓለም የተመሰገነ ይሁን። እረኝነት እስኪ አመስግኑት መድኃኔዓለም።
ዓለም የሚንቀው፣ ዓለም ዝቅ አድርጎ የሚያየው የሚመለከተው፣ ነገር ግን እግዚአብሔር የሰጠው ትልቁ ስልጣን እረኝነት የኖላዊነት ስራ ነው። ጠራቸው፣ የጠራቸውን አስተማራቸው፣ ያስተማራቸውን ሾማቸው። ሹመቱ ደግሞ መጠበቅ ነው፣ መመገብ ነው፣ መንከባከብ ነው። ስለዚህ ቸር እረኛ መለያ ባህሪው በጎቹን ያውቃል። በጎቹ ደግሞ እነሱ ምን ይሉታል? ያውቁታል። ልንተዋወቅ ይገባል። አባቶቻችን ልናውቅ ይገባል። አባጋ መሬቱ ለክርስቶስ የተባላችሁ፣ በንዝሐተ ደሙ የተረጫችሁ የመድኃኔዓለም ወዳጆች ምዕመናን፣ በእውነት ዝም ብሎ ለምሳሌ ብቻ እንደው ንስሐ አባት ይዣለሁ፣ ዝክር ለማዘከር ወይም ደግሞ ጸበል ለማስረጨት እነዚህ ይገባሉ። ግን ከዚህ የበለጠው ዋናው ነገር ተረስቷል። የንስሐ አባት መምህረ ንስሐ አስተምሮ ንስሐ የሚሰጥ ለስጋው ደግሞ የሚያበቃ የመንግስተ ሰማያት ዜጋ የሚያደርግ ነው ካህን ማለት፣ የንስሐ አባት ማለት። በዛ መንገድ ካልሄድን ምን ጥቅም አለው? ዝም ብሎ ከሆነ በእውነት ቅድም በደንብ ሲያስተምሩ ነበር። በድርገት ሰዓት በቁርባን ጊዜ በነቢዩ በሕዝቅኤል ምዕራፍ 34 የተነገረው በጎቹን ያልጠበቀ እግዚአብሔር እንዲህ አለው ነቢዩ ሕዝቅኤል፣ አንተ የሰው ልጅ ሆይ አለው። ማንን? ሕዝቅኤልን። እግዚአብሔር ትንቢት ተናገር፣ በእስራኤል እረኞች ላይ ትንቢት ተናገር። በጎቹን የማያሰማራ በትክክል የማይመራ እሱ ራሱን የሚያሰማራ ይጠየቃል። የበጎቹን ደም ከእጅ እፈልጋለሁ ይላል እግዚአብሔር ይላል። እግዚአብሔር ይጠብቀን። በጎቹ ተቅበዝብዘዋል። በጎቹን ግን መጠበቅ የሁላችንም ድርሻ ነው። አንድ ቃል አለ በዚህ በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 11 ላይ የሚገርም ቃል ነው ያለው። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 40 ቁጥር 11 ላይ መንጋውን እንደ እረኛ ያሰማራል ይላል። መንጋውን እንደምን ያሰማራል? እንደ እረኛ። አሁን መንጋዎቹን እኛን እንደ እረኛ መድኃኔዓለም አሰማርቶናል። እስኪ እናመስግነው በእውነት እግዚአብሔር የተመሰገነ ይሁን። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። ምኖቹን? ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። የሚገርም እኮ ጠቦት። አዎ ጠቦት አለ፣ ቄብ አለ። ጠቦት ለተባት ነው። እነዚህን ምን ያደርጋል? ሰብስቦ በክንዱ በብብቱ ይሸከማል። ቀጥታ ከዮሐንስ ወንጌል ምዕራፍ 21 ቃለው ቃል ላይ ጠቦቶችን ጠብቅ ከሚለው ጋር አብሮ የሚሄድ ቃል ነው። አሁን ተቅበዝብዞ ያለ ጠቦቱን፣ ግራ ገብቶት ያለ ጠባቂ አጥቶ ያለ ይሄ ነው። ነገር ግን እግዚአብሔር ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል ይላል። በብብቱ ውስጥ በመድኃኔዓለም እቅፍ ውስጥ መግባት አለባችሁ ወጣቶች፣ እህቶቻችን፣ ወንድሞቻችን፣ ይሄ መሆን አለበት። ይሄ ካለ በኋላ የሚገርመው ምን ይላል? የሚያጠቡትንም በቀስታ ይመራቸዋል። የሚያጠቡትንም በሉ እስኪ ሁላችሁ የሚያጠቡትንም በምን ይመራቸዋል? በቀስታ ይመራቸዋል፣ በእርጋታ ይመራቸዋል። መድኃኔዓለም ኧረ እናመስግነው በእውነት ፍቅሩ ምን አይነት ነው! የሚያጠቡ እናቶች አዎ ሕፃናት ይዘዋል፣ ግልገል ይዘዋላ። ቀስ አድርጎ እረኛው ያሰማራል። አሁን የምታጠባን ጹሚ ቢላት፣ ነፍሰ ጡሯን ስገጂ ቢላት እረኛው ይቻላል? ታሞ መንቀሳቀስ ያቃተውን 300 ስግደት ስገድ እንደው በጣም ከባድ እኮ ነው። ኢታጹሩ ጾረ ክቡደ፣ እናንተ መሸከም የማትችሉትን ሸክም በሌሎቹ አታሸክሙ ይላል። እረኛ የበጎቹን ጸባይ ማወቅ አለበት። በአንቀጸ ንስሐው እንኳን ለይቶ ለበጉ የሚሰጠው ቀኖና ከበጉ ወይም ከበጓ አቅም አንጻር ነው። ዝም ብሎ ማሸከም አለ፣ እሱ ራሱ ይሸከማል። ጽሩዎሙ ለድኩማን፣ ደካሞችን ተሸከሙ ይላል። ደካማ የተባለ በኃጢአት የዛለ ተመክሮ ተመክሮ የማይሰማ ነው። እግዚአብሔር ተመክሮ ካለ መስማት ይጠብቀን። ሁልጊዜ ተዘልፎ ተመክሮ ነው የሚለው። አንድ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም ይላል መጽሐፈ ምሳሌ። አዎ የእግዚአብሔር መቅሰፍት ከመጣ ከባድ ነው። ስለዚህ እግዚአብሔር አምላክ በጎቹን ለማስጠበቅ ኖሎትን እረኞቹን ሹሟል። እሱ መልካም እረኛ ነው። እረኞች ደግሞ መልካም ሊሆኑ ይገባል። መለያ ባህሪያቸው የመጀመሪያው በበር መግባት ነው። ሁለተኛው በጎቹን ያውቃል፣ በጎቹ እነሱን ያውቁታል። ሶስተኛው ደግሞ በጎቹን ይመራቸዋል። በጎቹን ምን ይላቸዋል? ይመራቸዋል። መምራት፣ አሁን መምራት ነው ያቃተን። በጉ ካልተመራ፣ አቅጣጫውን ካላወቀው ወደየት እንደሚሄድ አይታወቅም። እንደው አንዳንድ ጊዜ እንደው ይቅርታ አድርጉልኝ እንጂ ግሮሰሪ ላይ የሚቀጥር ካለ ከባድ ነው። ወይ ደግሞ ካልሆነ ቦታ ተመርቶ የሚመጣው የት ቦታ እንደሆነ ሁሉ መረዳት አስፈላጊ። እረኛው በጎቹን መምራት አለበት። አካሄዳቸውን፣ አረማመዳቸውን፣ አለባበሳቸውን፣ አመጋገባቸውን፣ የልጆች አስተዳደጋቸውን ሳይቀር በትክክል መምራት አለበት። በጎቹ ደግሞ ሊመሩ ይገባል። በእስራኤል ሀገር ስለ በጉ እረኛ ጸባይ ሲናገር በጉ ወደ ለመለመ መስክ እንዲሰማራ፣ የረፍት ውሃ ወዳለበት እንዲሄድ እረኛው ፊት ለፊት ነው የሚሄደው። ዘገር በትር አለው። በትሩን ይዞ ድምፅ እያሰማ ፊት ለፊት ሲሄድ ድምፁን እየሰሙ ከኋላ ይከተሉታል። የእረኛውን ድምፅ የሚሰማ በግ ያስፈልጋል። አንዳንዴም ከበጉም አለ ችግር። የእረኛውን ድምፅ የማይሰማ፣ የቅድስት ቤተ ክርስቲያን ድምፅ የማይሰማ፣ በምልክት የሚነዳ፣ ትክክለኛ ያልሆነ መንገድ የሚሄድ እያወቀ ማለት ነው። ለምሳሌ አንድ ነገር ልናገር። ከተወገዘ ጋር የሚተባበር ራሱ የተወገዘ ነው። ስንቱ ተወግዟል። እዚህ ሸደሪያ ላይ የሚያጠምቅ ሕገወጥ አጥማቂ አለ። ክህነት የሌለው፣ ምንም ነገር የሌለው፣ ከዛ አትሄዱ ተብሎ ተወገዘ። የሚጎርፈው ይኸው ሰው የእረኛውን ድምፅ የማይሰማ፣ የቅድስት ቤተክርስቲያን ድምፅ የማይሰማ ማለት አንዱ መገለጫ ስለሆነ ነው የምነግራችሁ ከዚሁ አካባቢ። ስለዚህ በጉን ማወቅ ማለት እረኛው በጎቹን ሊረዳ ሊያውቅ ይገባል። እና በጎቹን መመራት አለባቸው። በቅድስት ቤተክርስቲያን ሕግ፣ በዶግማው፣ በቀኖናዋ፣ በስርዓቷ፣ በትውፊቷ መመራት አለበት። አንዳንድ ጊዜ የሚመራው መምራት ይፈልጋል። መሪው ደግሞ አንዳንዴ ተመሪ ይሆናል። ከአቅም ጉድለት፣ ማነስ፣ ዝለት ሊሆን ይችላል። ግን ከሁሉ በላይ የመልካም እረኛ፣ የቸር እረኛ መለያው በጎቹን ይመራል። አሁን እኛን የሚመራን፣ በረፍት ውሃ የሚያሰማራን መድኃኔዓለም ስለሆነ እስኪ እናመስግነው። እሱ ነው ዋናው እረኛ፣ እውነተኛው እረኛ እሱ ነው። በጎቹን የሚጠብቅ የሚያሰማራ መድኃኔዓለም ኢየሱስ ክርስቶስ ነው። ቅዱስ ዳዊት ስለ መግቦቱ፣ ስለ እረኝነቱ እግዚአብሔር መድኃኔዓለም እንዴት እንደሚመራ ሲናገር ቅድም በሰፊው ሲገለጽ ነበር በመዝሙር 22 ላይ። እግዚአብሔር ይሬዕየኒ ወአልቦ ዘያኀጥአኒ ውስተ ብሔር ሥዑር ህየ የኀድረኒ። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በረፍት ውሃ በለመለመ መስክ ይመራኛል ይላል። እረኛ ይመራል። እንደው ቀበዝበዝ ስንልም ይመልሳል። በፊቴም ይላል ገበታን አዘጋጀ እኮ ነው የሚለው፣ ማዕድ። ወሠራዕከ ማእደ በቅድሜየ፣ በፊቴ ማዕድን ሰራ፣ የሚመግብ መሆኑን፣ ጠባቂ መሆኑን እንደዚህ ነው የሚናገረው። የእረኛ አንዱ ስራ ይሄ ስለሆነ የሚመግበን፣ የሚጠብቀን፣ እረፍት ባለባት በቅድስት ቤተክርስቲያን፣ ምግብ ባለባት፣ ቃለ ወንጌል ቃለ እግዚአብሔር በሚነገርባት የሰበሰበን መድኃኔዓለም የተመሰገነ ይሁን። መልካም እረኛ ይህን ማድረግ አለበት። በጎቹን ማሰማራት አለበት። እና በእስራኤል ሀገር እንዳልኳችሁ ይመራል፣ በጎቹ ይከተላሉ። የለመለመ መስክ ባለበት፣ ጥርት ብሎ የሚወርድ ወንዝ ወይም ውሃ ባለበት በትሩን ይተክላል። በዛ ዙሪያውን ከበው በጎቹ ያለ ንፍገት እርስ በርሳቸው ይመጋገባሉ። ከተመገቡ በኋላ በትሩን አንስቶ ሲሄድ ይከተላሉ። የዛ ምሳሌ እኮ ነው። ዛሬ ስለ ኖላዊ፣ ስለ እውነተኛው በግ፣ ስለ ኢየሱስ ክርስቶስ፣ ስለ መድኃኔ ዓለም ስንነጋገር 100 በጎች ያሉት ሰው ከ100 አንዱ ቢጠፋ 99ኙን ሊፈልግ እንዲሄድ፣ ባገኘውም ጊዜ ተሸክሞ በትከሻው ማለት ካልጠፉት ከ99ኙ በጎች ይልቅ ጠፍቶ በሚገኘው በዛ በአንዱ በግ ደስ እንደሚለው ለጎረቤቶቹም በተለይም ደግሞ ለቅዱሳን መላእክት እንግዲህ ሰምተው ደስ እንደሚላቸው ኃጥእ በሆነ በአንድ ሰው ንስሐ መግባት በሰማይ ታላቅ ደስታ ይሆናል ነው የሚለው። ዛሬ ንስሐ ብንገባ፣ ንስሐ በሚገባ በአንድ ሰው ሰማያውያን መላእክት ደስ ይላቸዋል። እግዚአብሔር የተመሰገነ ይሁን። ከቶ አንዱ ስንኳ ይጠፋ ዘንድ አልፈቅድም፣ ተመለሱና በሕይወት ኑሩ ነው የሚለው እግዚአብሔር። በሕይወት ለመኖር ንስሐ መግባት፣ ወደ እውነተኛው እረኛ መመለስ ያስፈልጋል። እንግዲህ የጠፋን በግ ፈልጎ ሲያገኝ ያደረገው በትከሻው መሸከም ነው። እንደው በገጠር ያደጋችሁ ፍየሎችን በጎችን እያገዳችሁ ወይም እየጠበቃችሁ ያደጋችሁ ትኖራላችሁ በእርግጠኝነት እረኝነት። እንደው ከመካከል አንዱ ጠቦት ቢጠፋ እየናወዝን ፍለጋ ውለን ብናገኘው መጀመሪያ የምናደርገው ምንድን ነው? በዱላ ነው አይደል የምንደበድበው? አዎ፣ በዱላ ነው የምንነርተው። እሱ የመልካም እረኛ መገለጫ አይደለም። እውነተኛው እረኛ ግን ጠፍቶ የነበረውን አዳምን በትከሻው ተሸከመው። ከሌቶስጥራ እስከ ቀራንዮ ዕፀ መስቀል ተሸክሞ መለሰው። መድኃኔዓለም የተመሰገነ ይሁን። አመስግኑት። በእውነቱ አያችሁ፣ ትከሻው አይዝልም መድኃኔዓለም። እረኝነቱ የማያንቀላፋ ነው፣ ትጉህ ነው። በመዓልትም በሌሊትም እግዚአብሔር እንደሚጠብቀን አምነን እርግጠኛ ሁነን ነው ዓይኖቻችንን ከድነን የምንተኛው። አንዳንድ ጊዜ እንደው ሚስጥር እየተገለጸላቸው ከነገረ ሃይማኖት ከቅዱሳት መጻሕፍት እየወሰዱ የሚዘምሩ ጥሩ ጥሩ ዘማሪያን አሉ በቤተክርስቲያናችን። አሁን ቤተክርስቲያን ያፈራቻቸው ደስ ይላል። እሰይ ነጋ ላመሰግን ነው በሚለው ዝማሬ ላይ እንደው ዓይኔን የከደንኩት ማንን አምኜ ነው ነው የሚለው? መድኃኔዓለምን አምነን እኮ ነው። እሱ ባይጠብቀን፣ እሱ ባይንከባከበን ያለ ጠባቂ አልቀረንም። ሀገራችን አሁን የሚጠብቃት ማን ነው? እግዚአብሔር ካልጠበቀ፣ መድኃኔዓለም ካልጠበቀ ጠባቂ በከንቱ ይደክማል ነው የሚለው። በፍጹም ኢይድኅን ንጉሥ በብዝኀ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አይድንም ይላል። በብዝኀ ሰራዊቱ እግዚአብሔር የሚጠብቅ የሚያድን ቅዱሳን መላእክቶችን ጭምር እየላከ ስለሆነ እግዚአብሔር ይመራል። የመልካም እረኛ መገለጫው ሶስተኛው ባህሪ በጎቹን መምራት ነው፣ ማሰማራት ነው፣ መመገብ ነው፣ መጠበቅ ነው። አራተኛው የመልካም እረኛ መገለጫ ባህሪ በጎቹን ይጠብቃቸዋል። በጎቹን ምን ይላቸዋል? ይጠብቃቸዋል። አሁን መድኃኔዓለም በፍቅሩ እኛ በጎቹን ጠብቆናል። ስለ ፍጹም ፍቅሩ ስለ ጠብቆቱ እስኪ አንድ ጊዜ እናመስግነው አምላካችን እግዚአብሔር ነው። ጠብቆናል። የሚያወጣን፣ የሚያገባን፣ የሚያሰማራን እሱ እውነተኛው ጠባቂያችን እግዚአብሔር ነው። በጎቹን ደግሞ እረኞች እግዚአብሔር መድኃኔዓለም የሾማቸው ሊጠብቁ ይገባል። በየት እንደዋሉ፣ ከየት እንዳደሩ፣ ምን እንደሰሩ ካልተጠበቁ፣ አዎ ተኩላ አለ፣ ነጣቂ አለ፣ ቀበሮ አለ። ብዙዎች በዚህ ተበልተዋል፣ ታርደዋል፣ ቆስለዋል፣ ተሰብረዋል፣ ተበትነዋል። እነዚህን ደግሞ እንዲህ ያደረጉት ይጠየቃሉ። መክሊታቸውን የቀበሩ፣ የእረኝነታቸውን ሚና ያልተወጡ፣ ሜዳ ላይ የቀሩ፣ እንዲቀሩ ያደረጉ ሁሉ ይጠየቃሉ። እግዚአብሔር በእውነት ወደ ቅድስት ቤተክርስቲያን ልቦናችን ይሰብስብልን። የመልካም እረኛ መገለጫው በጎቹን መጠበቅ ነው። ከቅዱስ ሲኖዶስ ጀምሮ እስከ ታች መመሪያ ይወርዳል። መምህረ ንስሐ በጎቹን እንዲጠብቅ፣ ሰፍሮ ቆጥሮ መዝግቦ እንዲይዝ፣ የሚውሉበትን የሚያድሩበትን ክርስቲያናዊ ሕይወት እንዲኖራቸው፣ ንስሐ እንዲገቡ፣ ልጆቻቸውን በክርስቲያናዊ ስነ ምግባር እንዲያሳድጉ ይጠብቋቸዋል። እንዲጠብቁ ታዘዋል። ጠባቂ ስለጠፋ ግን ስንቱ ቤት ፈርሷል መሰላችሁ? አሁን በዚህ በወረዳችን እንኳን ከተማ አስተዳደር ላይ ካለው ከፍተኛ ፍርድ ቤት 10 ሰዎች ባለጉዳይ ሆነው ብታገኙ ከ10ሩ በእርግጠኝነት ስድስቱ የባልና የሚስት ጉዳይ ነው፣ ፍች። አንዳንዱ የእረኛውን ቃልም የማይሰማ እምቢተኛ አለ። ይሄ ሲጀመር ሀብተ ወልድና ስመ ክርስትና አለው ማለት ይከብዳል። መቼም እግዚአብሔር ከሰማያት ወርዶ ራሱ አይናገርም። የሚናገረው በካህናት ላይ አድሮ ነው። የካህኑ ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ሕይወት ነው፣ መንገድ ነው፣ ይመራል፣ መንግሥተ ሰማያት ያደርሳል። ሕይወት ነው፣ ቤትን ያንጻል፣ ይሰራል። የሚያፈርስ የዓለም ሕይወት አለ፣ የዓለም ወሬ አለ። ከዛ የተነሳ ብዙዎች በትክክል ባለመጠበቃቸው ሕይወታቸው ተጎሳቁሏል። ነገር ግን አንድ ነገር የምነግራችሁ ቤተክርስቲያን የምትለው ችግር ሲያጋጥማችሁ በተለይ በባልና በሚስት መካከል ሰዎችን ጣልቃ አታስገቡ። እስኪ መድኃኔዓለም በሕይወቴ ጣልቃ ይግባ በሉ እስኪ ሁላችሁ። ማን ይግባ? መድኃኔዓለም። ለዚያ ነው እኮ ጋብቻ ሲፈጸም በተክሊልም ይሁን ወይም ደግሞ በቅዱስ ቁርባን ቤተክርስቲያን ላይ የጋብቻ የምስክር ወረቀት ስትሰጥ ቤተክርስቲያን የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ነው የምትገልጸው። ምን ይላል? እግዚአብሔር በሉ እስኪ ሁላችሁ አንድ ያደረገውን ሰው አይለየው። ማን አይለየው? አሁን ዘመነ ልደት ሲመጣ ዘመነ መራዊ ስለሚመጣ ብዙ ሰርግ ስላለ ማን ስለሚለይ? ማን ስለሚለይ? ማን ነው አንድ የሚያደርግ? እግዚአብሔር አንድ ሲያደርግ ማን ይለያል? ሰው። ሰው ሲባል እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ ወዳጅ ዘመድ፣ ጓደኛ። በትዳር ሕይወት ውስጥ የሰው ጣልቃ ገብነት ከገባ ከሁለቱ ባለትዳሮች ውጪ አውቅላችኋለሁ የሚል ካለ አበቃ። ብርሌ ከነቃ አይሆንም ዕቃ እንደሚባለው ትዳር ብዙ ጊዜ እየተበተነ ያለው በዚህ ምክንያት። ጣልቃ የሚገባው ግን መድኃኔዓለም ነው። በማን ላይ አድሮ? በካህኑ ላይ አድሮ። ስለዚህ ብስል የሆነች እናት፣ ብስል የሆነ አባት በትዳሩ ችግር ከገጠመው ቀጥታ የሚሄደው ወደ የት ነው? ወደ መንፈሳዊ ሐኪም፣ ወደ ቅድስት ቤተክርስቲያን፣ ወደ አባቱ ሂዶ እሷ ከሆነች ካጠፋች ትማራለች፣ ትመከራለች፣ ቀኖና ይሰጣታል። እሱ ከሆነ ደግሞ የበደለው ያጠፋው ይማራል፣ ይመከራል፣ ቀኖና ይሰጠዋል፣ ይሰግዳል። ሁለቱ ለዘኀለፈ ስርየት ወለዘይመጽእ ዕቅበት ተብለው ቃል ኪዳናቸውን አጽንተው ልጆቻቸውን ይዘው እንዲቀጥሉ ይደረጋል። ይሄ ነው መሆን ያለበት። ወደዚህ መምጣት ሲጠፋው የሚሄደው ወደ የት ነው? ወይም የምትሄደው ወደ የት ነው? ወደ ዓለም። ዓለም ደግሞ አንድ አያደርግም። ዓለም አንድ ያደርጋል እንዴ? አዎ። ይሄን ዓለም አትምሰሉ የሚለው እኮ ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ላይ ዓለም ምን ስለሆነ? ጊዜያዊ ስለሆነ፣ የዓለማውያን ትዳራቸው ጊዜያዊ ስለሆነ፣ ዓለም የምታልፍ ስለሆነች ወደማይረባ መንገድ የሚጓዛል። በትክክል ደግሞ ወደ እረኛው መጥቶ ሚስጥሩን ለካህን ነግሮ ቤቱን የሚያስተካክል ደግሞ አለ። ጓዳችንን ማን ያውቀዋል? ንገሩኝ እስኪ። መድኃኔዓለም በሉ እስኪ ሁላችሁም። ሕይወታችን ማን ያውቀዋል? መድኃኔዓለም የሚያውቀውን ማን ማወቅ አለበት? ካህኑ ማወቅ አለበት። ካህኑ ማወቅ አለበት። ሰላምታ ስናቀርብ እኮ አዕይንተ እግዚአብሔር ካህናት የምንለው ዝም ብሎ አይደለም። የእግዚአብሔር ዓይኖች መድኃኔዓለም የሚያየውን የሚያይ ስለሆነ ማለት ከካህን የተሰወረ አንድም ነገር ሊኖር አይገባውም። ለዚህ ነው ሚስጥረ ንስሐ ሚስጥረ ክህነት የሚባለው ህቡዕ ሽሽግ የሆነ በካህኑና በተነሳዩ መካከል ለዘላለም ተጠብቆ የሚኖር የበግና የእረኝነት ሚስጥር ነው። እረኛው ሩህሩህ መሆን አለበት። ቅድም እንዳልኳቸው አዛኝ መሆን አለበት። እንዴት እንደተሸከመ አይተናል። እንዴት በብብቱ እንዳስገባ አይተናል። በተለይም ደግሞ የሚያጠቡትን እንዴት አድርጎ በእርጋታ እንደሚመራ። እንደው የምታጠባ እናት እስከ 9 ሰዓት ጹሚ ተብሎ እንትን ስግደት ወይ ደግሞ ሌላ ነገር ከሆነ ይሄ ስርዓት አይደለም። በእርጋታ የሚመሩት አለው ጥበብ አለው ቤተክርስቲያን ያስቀመጠችው ቀኖናና ስርዓት። በዛ መንገድ መምራት ስለሚገባ ነው። እና በጎቹን ይጠብቃቸዋል ማለት በዚህ መንገድ ውስጣቸውን አውቆ ተረድቶ ትዳራቸውን ያጸናላቸዋል፣ ቃል ኪዳናቸውን ይጠብቃል፣ ንስሐ ሰጥቶ ለስጋው ደግሞ ያበቃል። መጨረሻ ደግሞ የመንግስተ ሰማያት ዜጋ ያደርጋቸዋል። ሚስጥሩም መዳረሻውም የንስሐ አባትና ልጅ የእረኛና የበጉ መንግስተ ሰማያትን በጋራ መውረስ ነው። ከዛ ውጭ ግን ብዙ በጎች ያሉት ኖላዊ በጎቹን ለጽድቅ ካላበቃ በራሱ ብቻ ሳይሆን በበጎቹ ቁጥር ልክ ተጠያቂ ነው። እግዚአብሔር ከተጠያቂነት ይጠብቀን። ከደሙ ንጹሕ መሆን ይገባል። ሐዋርያት ንሕነሰ ንሜህር ወኢንዘብጥ፣ እኛ ግን እናስተምራለን አንማታም ብለዋል። ዱላ የሚያነሳ ካህን የለም፣ ቃል ግን ይናገራል። ቃሉን ሰምቶ የማይፈጽም በግ ደግሞ በቃ የራሱ ጉዳይ ነው። ምክንያቱም የሰማችሁት ቃል የሚፈርድባችሁ ነው የሚለው። መድኃኔዓለም አይደለም የሚፈርደው። መድኃኔዓለም ሲፈርድ ሳያስተምር ሳይመክር አይቀጣም።
ልጆቹን በእቅፉ ውስጥ የሚያስገባው በዚህ መንገድ ስለሆነ ነው። ሌላውና የመጨረሻው የመልካም እረኛ መገለጫ፣ የእውነተኛ እረኛ መገለጫ ለበጎቹ መስዋዕት ይሆናል። ምን ይሆናል? አቤት መስዋዕት ይሆናል። አቤት ይሄ በምን ቃል ይገልጸዋለሁ? በእውነት ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ አልቦ ዘያቢ ወይሄይስ እምዝንቱ ፍቅር ይላል። እንደው ለበጎቹ ለቤዛ አባጊው ነፍሱን አሳልፎ ከመስጠት የበለጠ ፍቅር የለም፣ ከዚህ የሚበልጥ ፍቅር የለም ይላል። በዚህ ዓለም የእግዚአብሔርን ፍቅር ያሸነፈ ኃጢአት የለም። ፍቅር ከተባለ ደግሞ እግዚአብሔር ብቻ ነው እውነተኛ ፍቅር። መጠሪያው እግዚአብሔር ፍቅር ይባላል። እስኪ ፍቅር በሉላችሁ። ምን ይባላል እግዚአብሔር? አዎ። የመድኃኔዓለም ፍቅር ደግሞ የተለየ ነው። ስለ በጎቹ የደቀቀ፣ ቅድም እንዳልኳችሁ ሌሎቹ እረኞች ስለ ራሳቸው ጥቅም ነው በጎችን የሚያረቡት፣ ለማረድ፣ ስጋቸውን ለመመገብ፣ ቆዳቸውን ለመልበስ፣ ምኝታ ለማድረግ ወይም ሽጦ ለመጠቀም ነው። መድኃኔዓለም ግን ከኛ ያገኘው ጥቅም ምንድን ነው? አቤት ምንም። ጥቅም ከተባለ ምስጋና ስለሆነ እስኪ አንድ ጊዜ አመስግኑት። በእውነት ምስጋና ነው። አዎ ስሙን ለመቀደስ ለማመስገን ክብሩን ለመውረስ ነው የተፈጠርነው። ማመስገን ከኛ የሆነ አንድም ነገር የለም። ይኸው ሰጥተናል፣ ይሄን ቤት ሰርተናል፣ ብዙ ነገር እናደርጋለን። ግን የኛ ነው እንዴ? እኛ እንኳን የራሳችን አይደለም። ሁሉ የማን ነው? የእግዚአብሔር። ስለዚህ የእግዚአብሔር የሆነውን ለእግዚአብሔር ነው መስጠት ያለብን። የቄሳርማ በግዴታም እየተወሰደ ነው። እንደዛም ካልሆነ በነጋዴው ይታሸጋል። በመንግስት ሰራተኛው ደግሞ ታማኝ ግብር ከፋይ ነው። ፔሮሉ ላይ ነው ግን ጥል ብሎ ብሩ የሚወሰድ። ቤተክርስቲያን እንዲህ ባዶዋን የሆነችው የካህናት ኑሮ ያልተሻሻለው ምንድነው ችግሩ ቢባል እግዚአብሔርን ስለሰረቅን፣ አስራት በኩራት ስለማናወጣ፣ የእግዚአብሔርን ስላልሰጠን፣ እረኛውም ስለማያስተምር፣ ቢማርም ቢያስተምርም ደግሞ በጉ ስለማይፈጽም፣ ይሄ ግልጽ ነው። መጽሐፍም የሚናገረው የእግዚአብሔር የሆነውን ለእግዚአብሔር፣ የቄሳርን ለቄሳር፣ ከአስር አንድ የእግዚአብሔር ነው። እግዚአብሔር አስራት በኩራት ሰጥተን በረከት እንድናገኝ ይፍቀድልን። መስዋዕት አድርጎ ራሱን የሰጠ እውነተኛው እረኛ እስከ ሞት የወደደን ለእኛ ሲል የቆሰለልን ስለ በደላችን የደቀቀው አምላካችን መድኃኔዓለም ነው። ክብር ምስጋና ለእርሱ ይሁን። እስኪ አመስግኑት። በእውነት እግዚአብሔር የተመሰገነ ይሁን። አዎ ከሱ የተማሩ ኖሎት እረኞች ደግሞ ለበጎቹ መስዋዕት መሆን አለባቸው። አንዳንድ መስዋዕት የሚሆኑ ይኖራሉ አሉ። ደግሞ በቤተክርስቲያን ታሪክ አሁን እንደው ሰማዕቱ አቡነ ጴጥሮስ ቢነሱ ለዚህ አርአያና ምሳሌ ናቸው። ወደኛ አካባቢም ስንመጣ ያለፉት አባቶቻችን እኔ አስታውሳለሁ፣ ክቡር አባታችን የመላከ ኃይል አባ ነዌ ቲተራቸው ራእይኬ አባግዔ በጎቼን ጠብቅ ይላል ቲተሩ። ቀደም ያሉ የፈረሙበትን አንድ ሰነድ ደብዳቤ ስላየሁ ምን አይነት እረኛ ናቸው በእውነት ስንት አብያተ ክርስቲያናትን ያቋቋሙ ከአሕዛብም ከሕዝቡም ጋር አንድ ሆነው ተዋህደው የኖሩ ተዋህዶ ሃይማኖት በምዕራብ እንድታበራ ኮከብ የሆኑ እስኪ አመስግኗቸው አባታችንን በእውነት በረከታቸው ይድረስብን። ይሄ ነው የምዕራቡ ኮከብ እየተባሉ እረኛ ማለት ይሄ ነው። መስዋዕት ማለት ይሄ ነው። ራስን ባዶ ያስቀረ ማለት ለራሱ የማይሰበስብ ለቤተ ክርስቲያን፣ ቤተ ክርስቲያን እርቃኗን ስትሆን ነው የሚሉ አባቶቻችን እነ መላከ ፀሐይ ሲነግሩን፣ እንደ ቤተ ክርስቲያን እንደው ባዶዋን ሳይ እናቴ እርቃኗን የቆመች አርጃ ያለው ብለው ይናገሩ ነበር ይላል መላከ ኃይል። በረከታቸው ይደርብን። እረኝነት እንዲህ ነው፣ መስዋዕት መሆን፣ ስለ በጎቹ ራሱን አሳልፎ መስጠት። አንዳንዴ እኮ ተጣልተናል ብላ ስትደውል አይመቸኝም የሚል እኮ አለ። ይሄ መስዋዕትነት አለመክፈል ነው፣ ጊዜ አለመስጠት ነው። የሚታየው መሄዱ ወይ ትራንስፖርት ማውጣቱ ምናምን ሊሆን ይችላል። የሚረዳ በግ ይኖራል። ባይሆንም ግን ካህኑ የራሱን ወጪ አውጥቶ ትራንስፖርት የሚሆን ደክሞ ሄዶ መጠየቅ፣ በዛ ችግር ሰዓት መድረስ አለበት። ድረስልኝ ሲል የማይደርስ ካለ ወደ ዓለም መፍትሄ አለ ብሎ የሚሄድና ትዳሩን ሁሉ የሚበትን ይኖራል። መስዋዕትነት መክፈል በጊዜም በገንዘብም በእውቀትም በብዙ መንገድ ስለሆነ አደራችንን ልንወጣ ይገባል። መድኃኔዓለም ኢየሱስ ክርስቶስ ግን አነ ውእቱ ኖላዊ ኄር፣ እኔ መልካም እረኛ ነኝ። አነ ውእቱ ኖላዊ ኄር ዘበአማን፣ እኔ እውነተኛ ቸር እረኛ ነኝ ይላል። ቸር እረኛ፣ ርኅሩህ እረኛ፣ አዛኝ እረኛ፣ መጋቢ እረኛ፣ ጠባቂ እረኛ መድኃኔዓለም ነው። የተመሰገነ ይሁን። እኛም ከሱ የተማርን እረኞች ርኅሩህ፣ አዛኝ፣ ደግ፣ መስዋዕትነት የምንከፍል፣ በጎቹን የምንጠብቅ፣ የተሰጠንን ኃላፊነት የምንወጣ እንዲያደርገን አምላከ ቅዱሳን እግዚአብሔር ይርዳን። የእመቤታችን አማላጅነት የቅዱሳን በረከት አይለየን። ስብሐት ለእግዚአብሔር።
እግዚአብሔርን እናመስግነው አንድ ጊዜ። እሺ፣ መጋቤ ሃይማኖት ቀሲስ እንዳለው አገኘ የአሶሳ ሀገረ ስብከት ጽሕፈት ቤት ሕዝብ ግንኙነትና የአቡነ አረጋዊ ወቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ ይህን በመሰለ ሁኔታ አስተምረውናል። ለእሳቸው ቃለ ሕይወት ያሰማልን። እኛ ደግሞ በተማርነው 30፣ 60፣ 100 ፍሬ አፍርተን የመንግስት ወራሾች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ይርዳን፣ ልቡና ይስጠን።